ሰላም፣ እንዴት ናችሁ? ብዙ ደራሲያን የማይደፍሩትን ነገሮች በመድፈርና በተለየ አስተሳሰብ ጽሑፎቹን የሚጽፈው ደራሲ ስብሐት ገብረ እግዚአብሔር እግረ መንገድ በተሰኘው የተለያዩ ጽሑፎችና ልብ ወለዶች ባካተተው መጽሐፍ ላይ አቡዬ ጻድቁና ክርስቶስ ሰምራ በሚል ርዕስ የጻፈውን እስቲ አጭር ጽሑፍ ላስደምጣችሁ። አቡዬ ጻድቁና ክርስቶስ ሰምራ በደራሲ ስብሐት ገብረ እግዚአብሔር። እኛ የተባረክን የምድረ ሀበሻ ሰዎች መንፈሳዊ ብልጽግናችን የሚመነጨው የሚመጣውም ከኢየሩሳሌም ብቻ አይደለም፣ ከግብፅም ነው። ከእስክንድሪያ መንበረ ማርቆስ። እስከ ቅርብ ጊዜ ድረስ ጳጳሶቻችን ሁሉ ግብፃውያን ነበሩ። በዚህ በኩል ደግሞ በምጽዋና በሐረር አድርጎ የመጣልን ከመካ የመነጨው መንፈሳዊ ሀብታችን አለ። በአምስት አቦ ናቸው። ያን ዕለት ስለ አቡዬ ጻድቁ ተብሎ ይለመናል። አቡዬ ጻድቁ ገደል እንደ አከርማ የሚሰነጥቁ ተብሎም ይገጠማል። ግጥሙን ስሰማ በምናብ የሚታየኝ እኚህ የዝቋላው አቦ ገደሉን በክርን ሲሰነጥቁት ነበር። እሳቸው ግን ይህን መከረኛ ገደል የሚሰነጥቁት በመብረቅ ሳይሆን አይቀርም። በክርን የሚበሉት በመብረቅ ይህ የፈረደበት ገደል በቀን 10 ጊዜ ሲሰነጠቅ ይኖራታል እድሜ ልኩን። አቡነ ገብረ መንፈስ ቅዱስን በስዕል ስናያቸው ጸጉር ለብሰው እጃቸውን ዘርግተው ቆመው አንድ አይናቸውን ወፍ ስትጠጣ በቀኛቸው አራት አንበሶች በግራቸው አራት ነብሮች አጅበዋቸው ነው። ምናልባት ስናያቸው እንዳንሳሳት ብሎ ሳይሆን አይቀርም ሰዓሊው የዱር እንስሳቱ አጠገብ አናብስት እና አናብርት ብሎ ጽፎባቸዋል። አቡዬ ጢማቸው መሬት ደርሷል። አቦ የተወለዱት ግብጽ ነው። አርብ ዕለት ሳይሆን አይቀርም። የተወለደውን ሕፃን አጣጥበው ልዩ ሕፃን ነው ጸጉር የለበሰ ለእናቱ ሰጧት። እናት ጡት አውጥታ ስትሰጠው ሕፃኑ በስመ አብ ወወልድ ወመንፈስ ቅዱስ በጾሙ ብሎ ተናገረና አልጠባም አለ። በነጋታውም አልጠባ። እንዲያውም ጡት የሚሉት ነገር አልጠባም። እህልም በልተው አያውቁም። አቡዬ ጻድቁ ሲያድጉ አባይን ወንዝ ተከትለው ሳይሆን አይቀርም ወደ ጎጃም መጡ። እዚያ ቢያዩ አገሩን አጋንንትና እርኩሳን መናፍስት ይፈነጩበታል። በጣም አዘኑ። ሱባኤ ገቡ። ተራ ሱባኤ አልነበረም። ከትልቅ ዛፍ ላይ እግራቸውን በሐረግ ታስረው ቁልቁል ተንጠለጠሉ። 50 ዓመት ሙሉ ተንጠልጥለው ጸሎት ሲያደርሱ ኖሩ። በመጨረሻም ኢየሱስ በራእይ ታያቸውና ምን ላድርግልህ አላቸው። ይህን ሁሉ አጋንንትና እርኩሳን መናፍስት ከጎጃም ጠራርጋ አስወጣልኝ አሉት። በል በቃ ውረድ አላቸውና ጎጃምን አጸዳት። ክበር ተመስገን ብለው አመስግነው ሲያበቁ አባይን ተሻግረው ወደ ዝቋላ መጡ። ቢያዩ ጊዜ ጎጃም ጸዳች እንጂ የተቀረው ምድረ ሀበሻ የአጋንንትና የርኩሳን መናፍስት መፈንጫ ነው። በጣሙን አዘኑ። ሱባኤ ገቡ። ደግሞ ከትልቅ ዛፍ ላይ እግራቸውን በሐረግ ታስረው ቁልቁል ተንጠለጠሉ። ሌላ 50 ዓመት ሙሉ ቁልቁል ተንጠልጥለው ጸሎት አደረሱ። በመጨረሻም ኢየሱስ በራእይ ታያቸውና ምን ልፈጽምልህ አላቸው። ይህንን አጋንንትና እርኩሳን መናፍስት ከምድረ ኢትዮጵያ ጠራርጋ አስወጣልኝ አሉት። አንተ ራስህ አታስወጣቸውም አላቸው። በምን አቅሜ ሲሉት በዚህ አለና መብረቁን ሰጣቸው። እነሆ በረከት። አቡነ ገብረ መንፈስ ቅዱስ በተሰጣቸው መብረቅ አጋንንቱንና እርኩስ መናፍስቱን እያንጋጉ ከሀገር አስወጧቸው። አንደኛውን ጋኔን ግን እዚህ ቢሾፍቱ አይተውት መብረቃቸውን ቢወረውሩበት አንድ እግሩን ቆረጡት። አቡዬ ጻድቁ አዘኑለትና በል እሱ ሐይቅ ውስጥ ኑር አሉት። ቆሪጥ ዘለለና ሆራ ሐይቅ ውስጥ ጥልቅ። ቋሚ አድራሻው መሆኑን የሚያውቁና ቅንድቡ የሚገጥም ቀይ ብላቴና አርደው የሚገብሩለት የተለያዩ ሰዎች ነበሩ እየተባለ ይወራል። አሁንስ ሊኖሩ አይችሉምን? አቡዬ እጅግ ሩሩ ነበሩ። አራዊት እንኳን አይሸሿቸውም ነበር። አናብስትና አናብርት ያጅቧቸው ነበር። አንድ ቀን አቡዬ ጻድቁ አንዲት ወፍ አገኙ። በውሃ ጥም ልትሞት የደረሰች። ውሃ ሊያጠጧት ዙሪያውን ቢመለከቱ ምንም ውሃ የለም። ታዲያ ውሃ የጠፋ እንደሆነ የእግዜር ፍጡር ይሞታል እንዴ? አይሞትም።
አቡዬ ጻድቁ ለወፊቱ አንድ አይናቸውን አጠጧትና ከሞት ተረፈች። ከዕለታት አንድ ቀን ያ መምጣቱ የማይቀር ቀን መልአከ ሞት መጣና አቡዬ ጻድቁን እንሂድ አላቸው። ሂድ ከዚህ ጥፋ፣ እኔ ገብረ መንፈስ ቅዱስ የምሞት አይደለሁም። አምጣው ተብዬ ታዝዣለሁ። የራስ ጉዳይ። ኦኦ ሰውየው ዋዛም አይደሉ። መልአከ ሞት ፈርቶ ትቷቸው ወደ ሰማይ ተመለሰና እምቢ አልመጣም አሉኝ ብሎ አመለከተ። ኢየሱስ ራሱ ወረደና ይበቃል እንሂድ አላቸው። አልሄድም። አዳም በለሲቱን በልቷልና ሞትም ተፈርዶበታልና መሞት አለብህ። እኔ በለስ አልበላሁም። እኔ እንኳን የሞት ጽዋ አልቀረልኝም። የማርያም ልጅ አንተ ለምክንያት ሞተሃል። እኔ ግን የምሞትበት ምንም ምክንያት የለም። አልገደልኩ፣ እህል እንኳን በልቼ አላውቅም። አረ የእናቴንም ጡት አልጠባውም። ታዲያ ለምን እሞታለሁ? ሞት አይገባኝም። አቡዬ ጻድቁ በዚህ ሙግት ሊረቱ ለትንሽ ዳሩ ምን ይሆናል? ያ ከይሲ መጣ ከሲኦል አንዲት ዝንብ አስከትሎ። የምን ዝንብ? አንድ ቀን አቡዬ ጻድቁ ሳያውቁ ልብ ሳይሉ በጭራቸው እሽ ሲሉ የገደሏት ዝንብ። እንግዲህማ ምን አረጋለሁ ልሙተው እንጂ አሉ አቡዬ ጻድቁ። በዝንቢቱ ተረቱ። አይ ዝንብ ድሮንስ የሰይጣን ፍጡር አይደለች? እግዚአብሔር የፈጠረውን ንብ ሲያይ ጊዜ እኔም ንብ ልፍጠር እስቲ ብሎ ፈጠራት ይላሉ። እንግዲህ ማንም ይፍጠራት ማንም ባይፈጥራት ይሻል ነበር። ብዙ ነገሮች አሉ ባይፈጠሩ ይሻል የነበረ። መንፈሳዊ ብልጽግናችንን ካሳደጉት መሃል ከአቡዬ ጻድቁ ቀጥላ ክርስቶስ ሰምራ ደስ ትለኛለች። ዓለማዊውን ጎዳናም ተጉዘዋለች። ቀጭኗንም መንፈሳዊ መንገድ ሄዳለች። ክርስቶስ ሰምራ ዓለሟን ያየች ባለጸጋ ሴት ነበረች። 12 ልጆች ወልዳ ዳረች። ብታየው ብትመረምረው ጊዜ ታዲያ ይህ ሁሉ ዓለም ባዶ ነው። እድሜያችን ደግሞ የአንድ ሻማ እድሜ ናት። አንዴ በርተን የምንጠፋ ነን በስጋነታችን፣ ነፍሳችን ግን ዘላለማዊት ናት። ክርስቶስ ሰምራ ቤተ ዘመዷን ተሰናብታ መነነች፣ ለነፍሷ አደረች። ጊዜው ሲደርስ አንድ ቀን ኢየሱስ በራእይ መጣና ክርስቶስ ሰምራ ሆይ መንገድሽ እጅግ አስደስቶኛልና ምን ላድርግልሽ አላት። ለዲያብሎስ ወንጌልን እንድሰብክለት ፍቀድልኝ አለችው። ይሰማኛል ብለሽ ልሞክር። በይ እሺ ሞክሪ። ክርስቶስ ሰምራ ወደ ሲኦል አፋፍ ሄደችና ቁልቁል ተጣራች። ዲያብሎስዬ የኔ ሳጥናኤል ስማኝ እስቲ። ሰይጣንም አንዴ ግራ ሆኗልና በንዴት እያጓራ ሽቅብ በረረ። ክርስቶስ ሰምራን አፈፍ አደረገና ቁልቁል ወረወራት። ከዚያ ተመልሳ ስትወጣ በልብሷ ጥፋቶች ተቆናጠው እልፍ አላፍ ነፍሳት ከሲኦል ወጡ። ወስዳ ወደ ገነት አደረሰቻቸው። ኢየሱስም ክርስቶስ ሰምራ ሆይ አላት፣ ስለ መልካም ሙከራሽ ዛሬ ከሲኦል ያመጣሻቸውን ነፍሳት ቁጥር በቀን በቀን አንድ ጊዜ ከሲኦል እያወጣሽ ወደ ገነት እንድትወስጂ ስልጣን ሰጥቼሻለሁ እስከ ወዲያኛው። እናቴም በመንግስተ ሰማያት በቀኟ እንድትቀመጪ ጋብዛሻለች። መስከረም 23 ቀን 1986። አመሰግናለሁ። Subscribe በማድረግ ሌሎች ትረካዎችን በማዳመጥ ከኛ ጋር ይወዳጁ።